ሰላም እንደምናላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ኢትዮጵያዊቷ የእግር ኳስ ተጫዋች ከአገር ውጭ ካለ ክለብ ጋር ልትፈራረም ነው። የውጭ ምንዛሪ ተመን ገበያ መር እንዲሆን መደረጉን ተከትሎ በአገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በስራቸው ላይ ሊያስከትል የሚችለውን ተጽዕኖ ሊታሰብበት እንደሚገባ ገለጹ። በኢትዮጵያ የሚገኙ የጨርቃጨርቅ አምራቾች የሰልባጅ ልብስ በሀገሪቱ እየተስፋፋ በመሆኑ ተወዳዳሪ መሆን ስላልቻሉ ከገበያው እየወጡ ይገኛሉ ተባለ። አውሮፓ ሕብረት ወደ ኢትዮጵያ እንዲመለሱ የወሰነባቸው ስደተኞች ከግማሽ በላይ የሚሆኑት የኢትዮጵያ ዜጎች እንዳልሆኑ ታወቀ። የሱዳኑ ወታደራዊ መሪ ጄኔራል አብዱልፈታህ አልቡርሃን የጦር ሰራዊት አዛዥነታቸውን ለምክትላቸው ለማስረከብ እንደሚፈልጉ አስታወቁ። እስራኤል ከተጠቃች አሜሪካ ገለልተኛ እንደማትሆን አስታወቀች። ዜና በዝርዝር። ኢትዮጵያዊቷ የእግር ኳስ ተጫዋች ከሀገር ውጭ ካለ ክለብ ጋር ልትፈራረም ነው። በኢትዮጵያ ስፖርት አካዳሚ የ4 ዓመት ቆይታዋን ያጠናቀቀችው አሪያት ኦዶንግ ከ2 ዓመት ቆይታ በኋላ ወደ ኢትዮጵያ ንግድ ባንክ መግባት የቻለችው ለታንዛኒያው ያንግ አፍሪካ ለመፈረም በዝግጅት ላይ ትገኛለች። በኢትዮጵያ ንግድ ባንክ ሁለት ጊዜ የኢትዮጵያ የሴቶች ፕሪምየር ሊግ ዋንጫን ያነሳችው አሪያት ኦዴንግ ከአንድ ዓመት ኮንትራት በኋላ ታንዛኒያውን አንጋፋውን ያንግ አፍሪካን ለመቀላቀል በዝግጅት ላይ ትገኛለች። አሪያት ኦዶንግ አብዛኛውን የዝውውር ሂደቱን ያጠናቀቀች ሲሆን ሂደቷም በቅርቡ እንደሚጠናቀቅ ለማወቅ ችለናል። የውጭ ምንዛሪ ተመን ገበያ መር እንዲሆን መደረጉን ተከትሎ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በስራቸው ላይ ሊያስከትል የሚችለውን ተጽዕኖ ሊታሰብበት እንደሚገባ ገለጹ። መንግስት የውጭ ምንዛሪ ተመን ገበያ መር እንዲሆን ማለቱን ተከትሎ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በፕሮጀክቶችና ለመስራት በያዙት እቅድ ላይ ከፍተኛ ተጽዕኖ ማሳደሩ ተነግሯል። በሀገሪቱ በአጠቃላይ የሚንቀሳቀሱ ከ4000 በላይ የሚሆኑ እነዚህ ግብረሰናይ ድርጅቶች የዶላር ምንዛሪ ከመጨመር ጋር ተያይዞ የገንዘብ የመግዛት አቅም በመዳከሙ የዚህ ሰለባ እየሆኑ መምጣታቸውን ለመረዳት ተችሏል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉና ወደ አምስት የሚጠጉ ግብረሰናይ ድርጅቶች ለካፒታል እንደተናገሩት ፕሮጀክታቸውን ጨምሮ አጠቃላይ ወጪያቸው ታሳቢ ያደረጉት ቀድሞ በነበረው ምንዛሪ በ56 ብር ገደማ ቢሆንም አሁን ግን ከ90 ብር በላይ እንደሆነ መደረጉ ቀድሞ ፈንድ የተደረጉበት ገንዘብ ዋጋ እያጣ መሆኑን ተናግረዋል። በተለምዶ የሰልባጅ ልብስ በመባል የሚታወቀውና አሁን ላይ በስፋት ወደ ገበያው እየተሰራጨ የሚገኘውን ልባሽ የአልባሳት ምርቶች ከጊዜ ወደ ጊዜ ችግሩ እየተባባሰ እንደሚገኝ የኢትዮጵያ የጨርቃጨርቅና አልባሳት ማህበር አስታወቀ። አምራቾች ይህን ችግር እየተባባሰ በመምጣቱ ምርቶቻቸውን መሸጥ አቅቷቸው መወዳደር ስላልቻሉ ከሰልባጅ ልብሱ ጋር ከፍተኛ ጫና ውስጥ መግባታቸውንና ተወዳዳሪነታቸው እየተዳከመ መሆኑ ተገልጿል። ሀገሪቷ የጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ባለፉት 10 ዓመታት ወደ ውጭ በመላክ 1 ቢሊዮን ዶላር ገቢ ያስገኘ ሲሆን 5.4 ቢሊዮን ዶላር ገደማ ወደ ሀገር ውስጥ እንዲገባ ተደርጓል። ይህ ማለት ወደ 4.4 ቢሊዮን ዶላር የሚሆን የንግድ ጉድለት ኪሳራ መሆኑን መረጃዎች ያመለክታሉ። አውሮፓ ህብረት ወደ ኢትዮጵያ እንዲመለሱ የወሰነባቸው ስደተኞች ከግማሽ በላይ የሚሆኑት የኢትዮጵያ ዜጎች እንዳልሆኑ ከውጭ ጉዳይ ሚኒስቴር መስማቱን ጠቅሶ ሪፖርተር ዘግበዋል። የአውሮፓ የሸንገን ቪዛ ያላገኙ ዜጎች በአፋጣኝ ወደ ሀገራቸው በመመለስ ሂደት ላይ ያሉ ችግሮችን ለማስተካከል ከውጭ ጉዳይ ሚኒስቴር፣ ከኢሚግሬሽንና ከመረጃ ደህንነት፣ ከስደተኞችና ከስደት ተመላሾች አገልግሎት የተውጣጣ ኮሚቴ ተቋቁሞ የዜግነት ማጣራት እያደረገ እንደሆነ የሚኒስትሩ ቃል አቀባይ መናገራቸውን ዘገባው አመልክተዋል። ሆኖም ወደ ኢትዮጵያ ይመለሱ ከተባሉት መካከል ከግማሽ በላይ የሚሆኑት የኤርትራ፣ የጅቡቲ፣ የደቡብ ሱዳንና የሱዳን ዜጎች ሆነው እንደተገኙ ሚኒስትሩ ገልጿል ተብሏል። አውሮፓ ህብረት ኢትዮጵያን ስደተኞች መልሶ በመቀበል ረገድ ኢትዮጵያ በቂ ትብብር አላደረገችም በማለት ባለፈው ግንቦት ለኢትዮጵያ የቪዛ አሰጣጡን ማጥበቁ ይታወሳል። የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን የጦር ሰራዊት አዛዥነታቸውን ለምክትላቸው ለማስረከብ እንደሚፈልጉ እንዳስታወቁ የሱዳን ዜና ምንጮች ዘግበዋል። ጀነራል ቡርሃን ጥያቄውን እንዳቀረቡ የተናገሩት የጦር ሰራዊቱ ምክትል አዛዥ ጀነራል ያሲር አታ ናቸው። ሆኖም ከፈጥኖ ደራሹ ኃይል ወይም RSF ጋር የሚደረገው ጦርነት እስኪያበቃ ድረስ ቡርሃን በስልጣን ላይ እንዲቆዩ እንደጠየቋቸው ጀነራል አታ ተናግረዋል።
ጀነራል አታ ጦር ሰራዊቱ ከፈጥኖ ደራሹ ጋር ፈጽሞ ለድርድር አይቀመጥም በሚለው ጠንካራ አቋማቸው ይታወቃሉ። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ከእስራኤል አቻቸው ዮአቭ ጋላንት ጋር በወቅታዊ ጉዳዮች ዙሪያ በስልክ እንደተወያዩ ቪኦኤ ዘግቧል። እንደ ዘገባው ከሆነ ኢራን በእስራኤል ላይ ጥቃት ከፈጸመች አሜሪካ ገለልተኛ እንደማትሆን ሚኒስትሩ መናገራቸውን በዘገባው ላይ ጠቅሷል። ይህን ተከትሎም ኢራንና አጋሮቿ በእስራኤል ላይ ጥቃት ሊፈጽሙ ይችላሉ በሚል አሜሪካ የአየር ኃይል ጥቃቶችን ማክሸፍ የሚችሉ ዘመናዊ የጦር መሳሪያዎችን ወደ አካባቢው መላኳን አስታውቃለች። ከ10 ወራት በፊት ሐማስ በእስራኤል ምድር ድንገተኛ ጥቃት መሰንዘሩን ተከትሎ ነበር በመካከለኛው ምስራቅ ጦርነት የተቀሰቀሰው። በጋዛ የተጀመረው ይህ ጦርነት በየጊዜው መልኩን እየቀያየረ ወደ ሊባኖስና የመን እየተስፋፋ ሲሆን በቀጣይ ደግሞ በሌሎች አካባቢዎች ሊስፋፋ እንደሚችል ስጋት አይሏል። በተለይም በኢራን ተመራጩ ፕሬዚደንት በዓለ ሲመት ላይ ለመገኘት ወደ ቴህራን ያመሩት የሐማሱ የፖለቲካ መሪ እስማኤል ሀኒዬ መገደል ተጨማሪ ውጥረት ፈጥሯል። ግድያው በግዛቷ የተፈጸመባት ኢራን እስራኤልን ተጠያቂ ያደረገች ሲሆን የአጸፋ እርምጃ እንደምትወስድም ዝታለች። የእስማኤል ሀኒዬ ግድያ እንዲፈጸም ተሳትፎም ሆነ እውቅና የለኝም ያለችው አሜሪካ ኢራን እስራኤልን ካጠቃች ግን ገለልተኛ እንደማትሆን አስታውቃለች። ኢራን ከእስራኤል ጋር የቀጥታ ጦርነት እንዳይጀምሩ የተሰጋ ሲሆን የኔቶ አባል የሆነችው ቱርክ በበኩሏ የእስማኤል ሀኒዬን ግድያ አውግዛለች። ፕሬዚዳንት ረሲብ ጠይብ ኤርዶጋን ሀገራቸው በሊቢያና አዘርባይጃን ያደረገችውን ወታደራዊ ጣልቃ ገብነት በጋዛም ልታደርግ እንደምትችል አስጠንቅቀዋል። ለዕለቱ ያጠናከርነው ዘገባ ይኸው ነበር። ቻናላችንን like፣ share፣ subscribe እና comment ማድረግ አይርሱ እያልን እንዲሁም የደውል ምልክቱን ይጫኑ። በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።